ቅዳሜ ከሰዓታችን በመጽሐፍ ዝግጅት ላይ ይገኛል። ሁሌም እናደርጋለን። ደራሲያንን ተርጓሚያንን እዚህ እናመጣለን። ሀሳብን አብረን እንወያያለን። ዛሬም ደራሲው በዚህ በስቱዲዮ ተገኝተዋል። ማን ነው፣ ምንስ ይዟል የሚለውን ሉላ አንቺ ብትነግሪኝ።
ደራሲ መሐመድ አህመድ እዚህ እኛ ስቱዲዮ ተገኝቷል። ቆመን እንቀበለዋለን።
መርሓባ። እሺ፣ ጤና ይስጥልን። እሺ፣ እናመሰግናለን። መልካም፣ እንኳን ደህና መጣህ ወንድማችን።
እንኳን ደህና ቆያችሁ።
እናመሰግናለን።
ታርቢስ የመጀመሪያ መጽሐፍ ነው?
ታርቢስ የመጀመሪያ መጽሐፍ አይደለም። በመጀመሪያ ስላጋበዛችሁኝ በጣም አመሰግናለን። በዝግጅት ክፍሉ ስም ማለት ነው። ዮኒንም ሉላዬንም። ታርቢስ ሁለተኛ መጽሐፌ ነው። የመጀመሪያ መጽሐፌ ተምሳሌታዊ ስነ ልቦና የሚል መጽሐፍ ነው። ሳይኮሎጂ ነው። ዩኒቨርሲቲ ያጠናሁትም ሳይኮሎጂ ስለነበረ የመጀመሪያ መጽሐፌ ስነ ልቦና ነውና ይህ ሁለተኛው መጽሐፌ ነው። Fiction ነው፣ ልብ ወለድ ነው። ሁለት ክፍሎች አሉት። የመጀመሪያው ታርቢስ የሚል ነው፣ አጠቃላይ ርዕሱን የሰየምኩበት ማለት ነው። ሁለተኛው ማላሊያ የሚል ነው። ሁለት ክፍሎችን ነው የያዘው። Fiction ነው አጠቃላይ ይህ መጽሐፍ ማለት ነው።
ከርዕሱ ስንጀምር ታርቢስ ምን ማለት ነው? ለተመልካቾቻችንም ግልጽ እንዲሆንላቸው።
ታርቢስ ማለት መሰረቱ፣ ታርቢስ መጽሐፍ መሰረቱ Bible ነው። ዘሁልቁ 12ኛው ምዕራፍ ላይ ያለ የመጽሐፍ ቅዱስ ጥቅስ ማለት ነው። የዘረኝነትን አስከፊነት፣ ዘረኝነት በአምላካዊ ባህሪ ላይ ምን ያክል ቁጣ እንደሚቀሰቅስ የሚገልጽ ምዕራፍ ነው ይህ ምዕራፍ ማለት ነው። ምን ይላል? ሙሴም ኢትዮጵያዊትን አግብቷልና ባገባት ኢትዮጵያዊት ምክንያት ማርያምና አሮን በእርሱ ላይ ተናገሩ ይላል ጥቅስ ማለት ነው። እና ከዚህ በመነሳት ነው እንግዲህ ወደ ታች ማንበብ ስንጀምር ከዚህ ጥቅስ ይዘን ማለት ነው። ይህንን በሱ ላይ በመናገሯ ምክንያት ማርያም በለምጽ በሽታ እንደተቀጣች ይናገራል። ለምን ኢትዮጵያ ያገባህ ነው፣ ከአብርሃም ዘር የሆነች ሴት ለምን አላገባህም በሚል የተነሳ ቅራኔ ነው እና በዛ ምክንያት የተፈጠረው ነገር ፈጣሪ ሊያስቆጣ ችሏል ማለት ነው። የሚገርመው ያቺ የተገባችው ሴት ታርቢስ ትባላለች። ኢትዮጵያዊት ነች። ኢትዮጵያዊት ነች። ብዙ ጸሐፊዎች እነ ፍሌመን፣ የውጭ ጸሐፊዎችም ለዚህ ታሪክ ቅርብ የነበሩ በ100 ዓመት ቅርበት ያላቸው ጸሐፊዎች እንደገለጹት እቺ ሴት ታርቢስ ወይንም አዶናይ ተብላ እንደምትጠራ ይገልጻሉ ማለት ነው። በአንድ ወቅት እኛም ኢትዮጵያውያን እንግዲህ ዓለማዊ የሆነ ዜግነት ነበረን ለማለት ነው። ከፍ ያለ ዓለማዊ ዜግነት ነበረ። አሁን ላይ ያለው ተጨባጭ ምንድን ነው? ያው ወደፊት የምናየው ይሆናል ማለት ነው።
መልካም መሐመድ አህመድ፣ ምናልባት እንግዲህ ከስምህ ስንነሳ የእስልምና እምነት ተከታይ
በትክክል በትክክል
ነህ።
አዎ ነኝ።
እዚህ ላይ ደግሞ የጠቀስካቸው ነገሮች ከመጽሐፍ ቅዱስም የጠቀስካቸው ነገሮች አሉ። ይሄ ነው መልካም። ይህች ናት ኢትዮጵያ የምንላት አይደለ? የእምነት ልዩነት ሳይኖር አንዱ አንዱን አክብሮ መጠቀስ ሲገባው ጠቅሶ ማወደስ ሲገባው አወድሶ ሲኖር ሲጽፍ መልካም ነውና ልናመሰግን እንወዳለን። መጽሐፍ ላይ በተለይ መታሰቢያነቱን ስለምን እንደመረጥክ አንድ ነገር ብትነግረን ደስ ይለኛል። መታሰቢያነቱ ላይ ያሰፈርከው ነገር አለ። ከዝምታ የተነሳ እንደ ዲዳ ሆንሁ፣ ለበጎ ነው እንኳንም ዝም አልኩ፣ መዝሙር 38:2 እንዲል መጽሐፉ ከንግግር ይልቅ ዝምታ ጥልቅ ትርጉም እንዳለው ላስተማረን ሁሉ ይሁንልኝ፣ ከእነዚህ ውስጥ አቡነ መርቆሪዎስ አንዱ ናቸውና ይታሰቡልኝ ብለህ መታሰቢያነቱን ለአቡነ መርቆሪዎስ አድርገሃል። ይሄ ነው እንግዲህ ቅድም ያልኩት ነገር፣ አንዳችን ለአንዳችን ስንከባበር ያምርብናልና ስለምንድር እሳቸውን የዚህ መጽሐፍ መታሰቢያ ልታደርጋቸው መረጥክ?
መልካም ዮኒ፣ ምንድን ነው መሰለህ እንግዲህ ከዝምታ የተነሳ እንደ ዲዳ ሆንኩኝ ለበጎ ነው እንኳንም ዝም አልኩ ይላል መጽሐፉ። መዝሙር 38:2 ላይ ነው ያለ። መጽሐፍ ቅዱስ ብዙ አነባለሁ። መጽሐፍ ቅዱስ ብቻ ሳይሆን የሌሎችንም የአይሁድ እምነት ተከታዮችን መንፈሳዊ መጽሐፍ ሌሎችንም በብዛት አነባለሁ። የትኛውንም I'm not selected፣ መራጭ አይደለሁም ሳነብና ወደ ጠየቀኝ ጥያቄ ስገባ ዝምታ ላይ ትኩረት አድርጌ ነው እዚህ ጋር እችን የመረጥኩት። ከዝምታም ሁሉም ዝምታ ተመሳሳይ አይደለም። አረምሞ የሚባል ነገር አለ። አረምሞ ያው እንደምታውቁት አሁን ላይ ሁሉም ተናጋሪ ነው። መደማመጥ ጠፍቷል። ሁሉም ያወራል። እንኳን መደማመጥ መሰማማት ያው ጠፍቷል። መሰማማትና መደማመጥ ይለያያልና ማድመጥና መስማት ይለያያልና በዚህ ዘመን ዝምታ የተሻለ ነው ከሚል angle የወሰድኩት ነው እና አረምሞ ያስፈልገናል። ዝም ብሎ ዝምታ ሳይሆን ጥልቅ ዝምታ ያስፈልገናል፣ በእውቀት ላይ የተመሰረተ። ልክ አቡነ መርቆሪዎስ እንደጠራሁት አቡነ መርቆሪዎስ በጣም ጠሊቅ ናቸው። በቅርቡ ነው ያለፉት አቡነ መርቆሪዎስ እና እሳቸውን በተመለከተ የምለው ነገር ብኖር እንደዛ አይነት ተጨባጭ በተፈጠረበት ሰዓት ላይ ዝምታን መረጡ። ያ ሁሉ ጥልቀት እያለ በዝምታ ሊያስተምሩን ሞከሩ፣ እኛን ማለት ነው። በዝምታ ሊያስተምሩን ሞከሩ። ምክንያቱም መደማመጥ የለም። በዚህ ጊዜ ዝምታን መረጡና እኔ ደግሞ እንግዲህ የመጽሐፌ መታሰቢያ ያረኳቸው ማለት ነው። እሳቸውም ብቻ ሳይሆን እንዲህ አይነት አባቶች አሉ። አሁን ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስን ብንወስድ በጣም ነው የሚገርሙኝ። በቃ ያላቸው ስብዕና። አንዳንድ አባቶች በንግግራቸው ያስተምሩሃል። ከዚያ በኋላ ደግሞ እንደዚህ በአርምሞ ያስተምረዋል። ሌላም ጊዜ ደግሞ በተግባራቸው ያስተምራሉ። እና አሁን እሳቸው ሲናገሩ እኒህ እምል ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ሰውነት ይቅደም በሚለው መፈክራቸው፣ ሰውነት ይቅደም በሚለው መፈክራቸው ብቻ እውነተኛ ስላልታደል ነው እንጂ ያው አፍሪካ ውስጥ ስለሆነ ነው እንጂ አውሮፓዊ ቢሆኑ ኖሮ የሰላም ኖቤል ተሸላሚ ነበር የሚሆኑት። የሚገርመው ነገር ሰውነት ይቅደም በሚለው መፈክራቸው ብቻ ማለት ነው። በአንድ ወቅት ሲናገሩ እንደሰሟቸው በጣም አረሳውም። ምን አሉ? እንዴት እንስሳ እንስሳን አይበላም? ከእንስሳ የተሻለው የሰው ልጅ ግን እንዴት የራሱ ወገን ይበላል ብለው የጠየቁበት አጋጣሚ አለ የሆነ ጊዜ ማለት ነው። ይሄ ከተረዳ ነው በጣም ጥልቅ የሆነ አስተሳሰብ ነው። በዚሁ አጋጣሚ አንድ logic ላንሳ ከዚህ ጥያቄ ጋር የተያያዘ ማለት ነው። ወደ ሰሜን ዋልታ አካባቢ lemming የሚባሉ እንስሳቶች አሉ። በአፈጣጠራቸው ከአይጠ መጎጥ ጋር የሚመሳሰሉ ማለት ነው። Lemming ነው የሚባሉት፣ ወደ ሰሜን ዋልታ የሚገኙ ናቸው። ምን ያክል smart እንደሆኑ ለመግለጽ ያክል ነው ባጭሩ። እና እነዚህ lemming የሚባሉ በጣም ብዙ አሜሪካኖች መጽሐፍ ጽፈውላቸዋል። የጃፓን የህፃን የልጅ አስተዳደግ ራሱ ከነሱ የተቀነጨበ ነው ይባላል፣ ከነዚህ እንስሳት ማለት ነው። እና ተራራማ አካባቢ ላይ በሚኖሩ ሰዓት ይሄ rate ኣቸው የመራባት rate ኣቸው በጣም high ነው። በ4 ዓመት ውስጥ አካባቢውን በሙሉ ያጥለቀልቁታል አንድ ቦታ ካሉ ማለት። እና የሚገርመው ነገር እንደዛ አካባቢውን ሲያጥለቀልቁት እንደዛ እንትን ሲሉ በጣም ሲበዙ ምቹ መኖሪያ ይጠፋል፣ ምግብ ይጠፋል። በዛን ጊዜ ምን እንደሚያደርጉ ትልልቆቹ የሚባሉት ሸምገል ያሉት በእድሜ የገፉት ተራራ አካባቢ ላይ ይሰለፋሉ። የሚገርመው በጣም ነው የሚገርመው ይሄ ነገር። ተራራ አካባቢ ላይ ይሰለፉና ለምንድን ነው የሚሰለፉት? ራሳቸውን ለማጥፋት ማለት ነው።
ስለበዙ ለመቀነስ ቁጥሩን ለመቀነስ።
ለመቀነስ ሌላው ትውልድ ከታች ያለው ትውልድ በሰላም በምቾት ቦታ ተርፎት እንዲሁም ደግሞ ምግብ ተርፎት እንዲኖር ማለት ነው። እንዲኖር ወጣቶቻቸው እንዲኖሩ ትውልዱ እንዲኖር ምን ያደርጋሉ? ያለቀሱ ነው የሚሸኟቸው። ብዙ መጽሐፍ ተጽፏል በዚህ ጉዳይ ላይ ማለት ነው። እነ ኤማ የምትባል አሜሪካዊት Everything About Lemming የሚል መጽሐፍ አላት። ሊዛ የምትባል Lemming Society for Children የሚል መጽሐፍ አላት እና ብዙዎች ጽፈዋል ስለእነዚህ ተአምረኛ እንስሳት ማለት ነው። እና ራሳቸውን ከገደል ላይ እየወረወሩ ይሞታሉ፣ እድሜ የገፉት ማለት ነው። ከዚያ በኋላ ቁጥሩ ይቀንስና እነዛ ወጣቶቹ ታዳጊው በሰላም በምቾት ጥሩ ምግብ አግኝቶ ጥሩ ቦታ አግኝቶ ይኖራል ማለት ነው። እና just አሁንም ከ4 ዓመት በኋላ ተራ የሚደርሳቸው ሰዎች አሉ። ራሳቸውን አጥፍተው ቀሪ ሰዎችን ለማኖር ማለት ነው። ሰውሳ በዚህ ዘመን እንዴት ነው የሚለውን ጥያቄውን ያው ለዚህ ተዋለሁኝ።
በጣም ይገርማል። ሰምቼ አላውቅም ነበር።
በጣም በጣም በጣም።
ሌላው እንግዲህ ታርቢስ ላይ ደግሞ ያው ዘመኑን ቁልጭ አድርጎ የሚያሳዩ ገጸ ባህሪያት ናቸው ያሉት እና እስቲ ስለ እነሱ ደግሞ ትንሽ ንገረን።
ታርቢስ ያው እንግዲህ የተዋቀሩ ብዙ ገጸ ባህሪያቶች አሉ። ዘመኑን ወክለው ቦታ ቦታቸውን የያዙ ማለት ነው። እና እነዚህ ገጸ ባህሪያቶች አሁን ያለንበት ሁኔታ ነው በተጨባጭ የሚያሳዩን። የሚገርማችሁ ነገር ታዳጊዎቻችን ላይ አልሰራንም፣ ህፃናት ላይ አልሰራንም፣ ወጣቱ ላይ አልሰራንም። አሁን ያለንበት ሁኔታ በተለይ ሰውን በተመለከተ ያለን እይታ፣ ሰው የሚለውን የወል ስም ብዙ ጊዜ መነሻ ቅጥያ እየፈጠርን ነው ሲወርድ ሲዋረድ የመጣው። ሰው የሚለው ነገር መነሻ ቅጥያ፣ for example በንጉሳውያኖቹ ጊዜ ምን አለ? መኳንንት አለ። ከዚያ በኋላ ደግሞ ተራው ሰው አለ አይደለ? የንጉሳን ቤተሰብ አለ፣ ተራው ሰው አለ፣ ያረሰ ምናምን ለነሱ ገቢ የሚያደርግ ማለት ነው። እና መኳንንት ሰው፣ ተርታው ሰው ወይንም ተራው ሰው ብለን ለሁለት ከፍለን ያው ጥሩ ግንኙነት አልነበራቸውም ነበር በሰዓቱ። ያው እንደምታውቀው ከዚያ በኋላ አልፎ ደርግ ሲመጣ ያ ሁኔታ ሲፈጠር ደግሞ አብዮተኛ ሰው፣ ጸረ አብዮተኛ ሰው የሚል ነገር ተፈጠረ ማለት ነው። ግንኙነት እነዚህ መልካም ግንኙነት አልነበራቸውም። ወደኛ ዘመን ስንመጣ ደግሞ አሁንም መነሻ ቅጥያ አለን። የሚገርመው ነገር ያ መነሻ ቅጥያ ምንድን ነው? አማራ ሰው፣ ትግሬ ሰው፣ ኦሮሞ ሰው፣ ቤንሻንጉል፣ ጉራጌ እያለ ይቀጥላል ማለት ነው። መነሻችን ማለት ነው። የነዛን ያለፈውን የንጉሳውያኖቹንም ጊዜ የደርግንም ጊዜ ስናየው ብዙ ጊዜ ምንድን ነው የምርጫ ጉዳይ ነው። ምክንያቱም 1960ዎቹ ላይ ያለውን ንቅናቄ ስታይ የመኳንንት ልጅ ሆኖ መኳንንቶችን የታገለ አለ፣ መሳፍንቱን የታገለ አለ። እንደዛ ነው፣ የምርጫ ጉዳይ ነው። አብዮተኛም ይሆናል፣ ጸረ አብዮተኛም፣ ምንም እንኳ ቡድን ተከፋፍለው መጫረሳቸውን ብናወግዝም ማለት ነው፣ መወገዝ አለበት ይህ ሁኔታ በጣም ብዙ እልቂት ስላስከተለ ማለት ነው። የአሁነኛው ቅጥያ የሚለየው ግን የሚገርመው ነገር መርጠነው አለመፈጠራችን ነው። ያንኛው ተመርጦ የሚገባበት ይህ መርጠነው አይደለም የምንፈጠረው። እና ከቋንቋ ጋር በተያያዘ ጉዳይ just የሆነ ቋንቋ ሲናገር የሚከፋው ሰው አለ እዚህ ጋር ማለት ነው። ቋንቋ ተኮር የሆነ እዚህ አሁን ያለንበት ጊዜ ማለት ነው just modify የሚያደርገው ነገር እና የተፈጠርንበት ነው እንጂ እዚህ የመረጥነው አይደለም። ያንን ለመግለጽ ያክል ነው። በጣም ብዙ ጽሁፎች ተካተዋል እዚህ ላይ፣ ብዙ ገጸ ባህሪያቶች አሉ ማለት ነው።
መልካም። መሐመድ አህመድ የዓለምዬ ልጅ በሚልም ትታወቃለህ። ታርቢስን እያየን ነው። እዚህ መጽሐፍ ላይ አንድ ሌላ በሰፊው የጠቀስከው ነገር ዘረኝነት ተላላፊ በሽታ ስለመሆኑ ነው። እስኪ ባጭሩ እናንሳ። ይሄስ ትውልድ በምን መቃኘት አለበት ትላለህ?
ዘረኝነት አሁን ላይ ተላላፊ በሽታ ሆኗል። ብዙ ጊዜ አሁን ኢትዮጵያ ላይ በተለይ social media ው እየፈጠረው ያለው ቀውስ በጣም ከባድ ነው። ፌስቡክ፣ ሌሎችም የ social media ዎች ማለት ነው። እና just እነሱ ላይ manage ማድረግ አለብን። ለጥሩ ነገር መጠቀም አለብን። ወጣቱን ትውልድ እንዴት ማነጽ እንዳለብን፣ ከታች ጀምሮ ያለውን ታዳጊ እንዴት ማነጽ እንዳለብን፣ በተለይ አሁን አንዳንዴ ዘረኝነት አይተው ከሆነ አሁን በጣም ብዙ ጊዜ ኢትዮጵያ የአብሮነት ጊዜ የላትም የሚሉ ሰዎች ሁሉ እኮ እየተፈጠሩ ነው። አድዋ የአብሮነት ጊዜ አይደለም እንዴ? ከሰሜን ከደቡብ ክተት ተብሎ ያ ሁሉ ህዝብ እስከ ጥቅምት እኩሌታ ድረስ ወረኢሉ ከተህ ጠብቀኝ ሲሉ ንጉሱ ያለ ምንም መንጠባጠብ እስከ ጥቅምት እኩሌታ ወረኢሉ ገባ እኮ የኢትዮጵያ ህዝብ። የዛኔ መኪና የለም፣ ባስ የለም፣ አውሮፕላን የለም። ያ እኮ አብሮነት እኮ ነው። ቅራኔ ያላቸው ሰዎች ሳይቀሩ እኮ ነው ጦርነት ላይ የተስማሙት። ከንጉሱ ጋር ቅራኔ ያላቸው ሰዎች ሳይቀሩ አይ ይሄማ የእኛም ጊዜ ነው ምናምን ብለው።
የሀገር ጉዳይ ነው።
የሚገርመው ነገር አዎ የሀገር ጉዳይ ነው። እና ይህንን አድዋን ራሱ ወደ አንድ ቦታ ለመውሰድ የሚፈልጉ ሰዎች አሉ። አይ እቺ አድዋ የኔ ናት፣ አይ አድዋ የሁላችንም ነው አድዋ ብሎ ነገር። እና አሁን ምንድነው ምንም ቅጥያ የሌለው ሰውነትን ማምጣት አለብን። እዚያ ላይ መስራት መንግስትም ሌሎችም ሰው ብቻ የሚለውን ነገር ማለት ነው። እኔ የትኛውንም ቅጥያ ያለውን ሰውነት አልቀበልም። Just ሰው ብቻ የሚለውን ነው የምቀበለው። እዚህ ዘመን ላይ የሚታየውም ችግር ነው እና ይህን በሰፊው ማስተማር፣ social media ዎቻችንን ደግሞ ለመልካም ነገር ብንጠቀማቸው መልካም ይመስለኛል።
ሌላው ይሄ መጽሐፍ ያው ሁለት ታሪኮች ናቸው ያሉት፣ ታርቢስና ማላሊያ። ማላሊያ ላይ ቆንጆ አድርገህ የድሮውን የጾታዊ ፍቅር በጥሩ ሁኔታ ፊልም በሚመስል መልኩ ነው የገለጽከውና ያ ከምን የመነጨ ነው?
የመጀመሪያው ታርቢስ ይላል። አጠቃላይ መጽሐፉ የተሰየመበት ርዕስ ነው። ሁለተኛው ደግሞ ማላሊያ የሚለው ነው ማለት ነው። ታርቢስ የሚለው ይህን አሁን ያለንበትን ተጨባጭ የሚያሳይ ነው።
ማላሊያ ደግሞ እንግዲህ ብዙ ሰዎች እንደሚሉት ቆንጆ የፍቅር ፊልም ነው ነው የሚሉት ያነበቡ ሰዎች ሲነግሩኝ፣ በጣም ልብ አንጠልጣይ ነው ይሉኛል ማላሊያን ማለት ነው። እና መነሻው ማላሊያ የሚለውን ስጽፈው ለፊልም script ነበር የጻፍኩት። ለፊልም script ነበር የጻፍኩት። በኋላ ላይ ለመጽሐፍ በሚያመች መልኩ ገለበጥኩት፣ ወደ መጽሐፍ አይነት ቀየርኩት ማለት ነው። እና ብዙ ሰዎች ፊልም ቢሰራበት ይላሉ ማላሊያን። በዚሁ አጋጣሚ እንግዲህ የፊልም ባለሙያ ተመልካቾቻችን ካሉ ይህንን ማላሊያ የሚለውን ርዕስ ወደ ምስል ቀይረው እንዲያሳዩን በትህትና ጠይቃለሁ ማለት ነው።
ፈቃደኛ ነህ ማለት ነው?
አዎ፣ ፈቃደኛ ነኝ፣ ሰጥቻለሁ።
ፈቃደኛ ስለሆነ እንግዲህ አንብባችሁት ደግሞ ለፊልም ይሆናል ካላችሁ ፈቃደኝነቱን ይኸው በዚሁ አጋጣሚ ገልጿል።
ፈቃደኛ ነኝ።
ስሩት። ቆንጆ ታሪክ ነው።
መልካም ታርቢስ መሐመድ አህመድ፣ ምናልባት ወደ መጨረሻው ሀሳብ እስኪ እናምራ። መጽሐፍ ያው ሲዘጋጅ target የሚያደርገው የተለያየ ወይ age group ይኖራል በእድሜ ወይም ደግሞ ለእነዚህ ሰዎች ተብሎ ሊጻፍ ይችላል። የህፃናት ይሆናል፣ የአዋቂ ይኖራል። ታርቢስ ለማን ነው target የተደረገው? ይህን ብቻ ሳይሆን ደግሞ አንባቢስ ምን ያተርፋል ትላለህ?
ታርቢስ የተጻፈው just ከወጣቱ ትውልድ ጀምሮ፣ በተለይ ምንድነው teenagers ከሚባሉት ጀምሮ ማለት ነው። From 13 to 19 ያለው ከ teenagers ጀምሮ እስከ የትኛውም እድሜ ከዚያ በኋላ ላለው ማህበረሰብ የተጻፈ ነው። ምንስ ያተርፋል የሚለው አንባቢ ሰውነትን ነው የሚያተርፈው። በቃ ያለው ማለት ሰው መሆንን፣ ቅጥያ የሌለበት፣ መነሻ ቅጥያ መድረሻ ቅጥያ የሌለበት ሰው ብቻ የሚለውን ነገር ይማራል ማለት ነው። ይህ ነው ያለው አጠቃላይ ሁኔታ። ሰው መሆንን ይማራል ባጭሩ ለመግለጽ ያክል ነው።
መልካም።
በጣም እናመሰግናለን እንግዳችን ሆነ ስለመጣ መሐመድ። እንግዲህ መጽሐፉን ደግሞ ሁላችሁም አንብባችሁ ሰው መሆንን ታተርፉበታላችሁ ተብሏል። እንግዲህ ታተርፉበታላችሁ ብለን እኛም እናምናለን። በጣም ነው የምናመሰግነው። ቆንጆ ጊዜ ነበረን። እንግዲህ መሐመድን ቆመን አንዴ እንሸኘዋለን።
መርሐባ፣ እናመሰግናለን።